ጉባኤ፣ ክቡር ዶክተር ይልቃል ከፋለ የአማራ ክልል ፕሬዚዳንት፣ ክቡር አቶ ገዱ አንዳርጋቸው የጸደይ ባንክ ቦርድ ሰብሳቢ፣ ክቡር ዶክተር ይናገር ደሴ የብሔራዊ ባንክ ገዢ፣ የተከበራችሁ ሚኒስትሮች፣ የዳይሬክተሮች ቦርድ አመራሮች፣ ሰራተኞች፣ ለዚህ ባንክ አስተዋጽኦ ያላችሁ መላው ኢትዮጵያውያን እንደዚሁም ሰራተኞችና ተጋባዥ እንግዶች እንኳን ደስ አላችሁ። በእኔ በኩል ምናልባት አንድ ያልተነገረ ሀሳብ ብቻ አንስቼ ንግግሬን እቋጫለሁ። የመጀመሪያው ያው ይሄ ባንክ ወደ ባንክ ወይም ሁለቱንም አገልግሎት እንዲሰጥ እንደተባለ ሁለቱንም አገልግሎት በሚሰጥ ደረጃ ከፍ ስላለ ከልቤ በጣም ደስ ብሎኛል። በአማራ ብሔራዊ ክልላዊ መንግስት በነበረው አጠቃላይ እንቅስቃሴ የነበረውን ሂደት በውስጥ አመራር ባንሆንም በጎን አመራር እየሰጠን እድገቱን የምንመኝ ሰዎች እዚህ ደረጃ ደርሶ በማየታችን እጅግ በጣም ደስ ብሎኛል። በድጋሚ እንኳን ደስ አለን ማለት እፈልጋለሁ። ይሄ ተቋም በገጠሩ የአማራ ክልል ሕዝብ ያበረከተውን አስተዋጽኦ ምናልባት ቅድም ሲባል እንደነበረው የ impact award የሰጠው ተቋም እውነተኛ ሚዛን አለው ብዬ አስባለሁ። በገጠር ውስጥ በምንሰራበት ጊዜ የነበረውን ሚና በትክክል ስለምንገነዘብ አንዳንድ ጊዜም ከገጠሩ አርሶ አደር ባሻገር ለመንግስት ሰራተኛው እንደዚሁም ደግሞ ትንሽም ቢሆን በአማራ ክልል ባሉ ኢንዱስትሪዎች፣ ኢንተርፕራይዞች ወሳኝ ድርሻ የነበረው ተቋም ስለሆነ ይህ ተቋም በዚህ ደረጃ በማደጉ እጅግ በጣም ተደስተናል። የኢንተርፕራይዞችን ስናስብ ክቡር አቶ መኮንን የለውም ወሰን ያው የነበረውን የብድር አገልግሎት ለኢንተርፕራይዞች የነበረውን ትግል፣ የነበረውን ፍጭት፣ የነበረውን የአንድ ማዕከል አገልግሎት አሰጣጥ ለማሻሻል ስለ እውነት ለመናገር ኢንተርፕራይዞችን የመሩ ሰዎችና በዚያ ውስጥ የነበሩ አመራሮች ናቸው የሚገነዘቡት። ዛሬ መድረክ ላይ በዚህ ደረጃ ሆኖ መናገር በጣም ከባድ ነው። ብዙ challenge ኦች ያሳለፈ ተቋም ነው። ከምንም በላይ ይህ ተቋም በአዲስ አበባ ከተማ አስተዳደር እጅግ ማራኪ የሆነ ህንፃ በመገንባት ላይ ነው ያለው። Ground -5 እና ground plus 32 ወይም 32 በዚህ በሰንጋተራ እየገነባ ተቋም በማለቅ ላይ ያለ ተቋም በመሆኑ ይሄ ተቋም ለከተማችን ወይም ለ commercial zone ለምንለው ለአዲስ አበባ ከተማ አካባቢ ትልቅ ውበትን ያላበሰ፣ አንዳንዶቻችሁ ላታውቁት ትችላላችሁ። አሁን ያለበት በማለቅ ላይ ስለሆነ ይህንንም እዚህ ደረጃ ላደረሱት አመራሮች ክብር ይገባቸዋልና አክብሩልኝ። በመጨረሻም የአዲስ አበባ ከተማ አስተዳደር ይሄ ባንክ ከሌሎቹ ባንኮች ተወዳዳሪ፣ በዓለም አቀፍ ደረጃም ብቁ ባንክና ተሸላሚ ባንክ እንዲሆን በከተማችን አዲስ አበባም ለሚነሱት ጥያቄዎች ማንኛውም ለባንኩ የሚያስፈልጉ ነገሮችን በሙሉ በቅንጅት አብረን ለመስራት በዚሁ አጋጣሚ እንደ ከተማ አስተዳደር ማረጋገጥ እፈልጋለሁ። አመሰግናለሁ።
ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ በጣም እኛም እናመሰግናለን። አጠር ግን በጣም አዲስ አበባ ከተማን በመወከል።